የረሱል ዓለይሂ ሰላቱ ወሰላም መወለድ ጋራ የተያያዘውን ህይወት ታሪክ ነው የምናየው። አሁን ስለፈራረሰ መካ ሄዳችሁ እዚህ ቦታ ነው ማለት ይከብዳል። ለማንም ትሆናለች ብለን የማንጠብቃት ለእሷ የሚመጥናት ወንድ ጠፍቷል የምትባል ሴት አለች። ምናልባት አንተ ሄደህ እምቢ አትባልም ተብለው አያትየው ተጠቆሙ። በመወለዳቸው ጉዳይ ላይ ሶስት ነገሮች ላይ ግልጽ ነው። የረሱል ዓለይሂ ሰላቱ ወሰላም እናት በወለዱ ቀን ብርሃን አይቻለሁኝ ይላሉ። የረሱል ዓለይሂ ሰላቱ ወሰላም የመወለድ ታሪክ በዓለም ላይ የነበረውን ተጨባጭ የታሪክ ጸሐፊዎች ሲነግሩን ዓለም በሙሉ በጨለማ ተውጣ የነበረችበት ዘመን እንደሆነ ይነግሩናል። በዚያን ቀን የተለየ ክስተት ታይቷል የሚለውን ነገር ለማውራት የሚያስከለክል ነገር የለም። ያን የሚጋነነውን ነገር መረጃ የለውም የሚለውን ነገር ሲወገዝ አብሮ ማስረጃ ያለውም አብሮ ስለሚጨፈጨፍ ነው ይህንን ማውራት የፈለግኩት።
ብዕር የማይገልጸው ያንን የቲም ጀግና ባክሜላ ሞግሰው እስኪ ላሞካሸው። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና ዓለም
ረውደቱል አንዋር የያዘ ሰው አለ? ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ረውደቱል አንዋር መትኑን የያዘ ሰው ካለ ዛሬ የምንነሳበት አልመውሊድ የረሱል ዓለይሂ ሰላቱ ወሰላም መወለድ ጋራ የተያያዘውን ህይወት ታሪክ ነው የምናየው። መውሊድ የሚለው ቃል ለፍዙሁ አልዊላዳ ማለት ነው። መስደር ሚሚ ነው። ወይም መውሊድ ማለት ዘርፈ ልመካን ነው፣ ወይም ዘርፈ ዘማን ነው ማለት ነው። ከሶስት ለአንዱ ሊያገለግል ይችላል። ለፍዘቱ መውሊድ تعني وقت الولادة أو مكانها، هو المكان أو الزمان الذي ولد فيه، والذي أعنيه هنا الزمان ይላል። አልመውሊድ ማለት ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ዘመን ወይም አወላለዳቸው። አልኢጥላቁ ልዕልሚዩ ታሪኺ አንደኛው የረሱል ዓለይሂ ሰላቱ ወሰላም የተወለዱበት ቦታ፣ የተወለዱበት ቀን፣ የተወለዱበት ሁኔታ እሱ አንዱ ነው። ይህንን በተመለከተ ምን ይላሉ? ውሊደ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢሽዕቢ በኒ ሃሽም ፊ መካ። የተወለዱበት ቦታ የበኒ ሃሽም የሃሽም የአያታቸው በሳቸው ስም የሚታወቅ በአያትየው ስም የሚታወቅ ግቢ ላይ ነው የተወለዱት ነቢ ሰለላሁ ዐለይሂ ወሰለም። መካ ነው። መካ ብቻ መሆኑ ሳይሆን በኒ ሃሽሞች የሚታወቁበት የታወቀ ግቢ ላይ ነበር የተወለዱት ነው የሚለው። አሁን ስለፈራረሰ መካ ሄዳችሁ እዚህ ቦታ ነው ማለት ይከብዳል። እኔ እንኳን የዛሬ 35 36 ዓመት አካባቢ ለመጀመሪያ ጊዜ ስናይ ይነግሩን ነበር። ሱቁ ሌይል የሚባል ገበያ ነበር። ሌትም ቀንም ገበያ የነበረበት ማለት ነው። እኔ ደርሼበታለሁ እሱ። አሁን ይሄ ተውሲዓት መሊክ ፈህድ የፈህድ ብን ዓብድልዓዚዝ ማስፋፊያ ላይ የተካተተ አካባቢ ይመስለኛል። እንዲያውም የአንዳንዱ አጋዋቶች ቤት እዚህ አካባቢ ነበር እና ሽዕቡ አቢ ጣሊብ መካኑን ቁርበ ሱቅ ሌይል ይላል። ሱቅ ሌይል የሚባለው ሰፈር አካባቢ ቀሪ ቅርብ ነበር። በኋላ ከስንት ዓመት በኋላ ደግሞ መክተበቱል ሐረሚል መኪ ተብሎ የመካ library ተብሎ የተሰራበት አሁን እሱ ፈርሶ ደግሞ ምን ተሰርቶበታል? ይሄ ትልቁ ፎቅ ሰዓቱ ያለበት ፎቅ የተሰራበት መክተበተል ሐረሚል መኪ ነው። ወቂመ ዐለይሂ ወቅፉ ልመሊክ ዓብድልዓዚዝ ይላል። እንዲያውም ይህንን ሽዕቡን የተወለዱበትን ግቢ ብቻ ሳይሆን የታሪክ ጸሐፊዎች አንዳንዶቹ ነቢይ ሰለላሁ ዐለይሂ ወሰለም የተወለዱበትን ቦታ አሁን ግቢው ይህንን መስጂድ ይሃላል ብንል ከዚያ ቦታ ደግሞ እዚህ ቦታ ነው፣ እዚያ ቦታ ነው፣ እዚያ ቦታ ነው ብሎ የወሰነም ሰው ነበር ይላል። والعجب أن بعض الناس كانوا قد عينوا محلا من الدار مقدار مضجع وقالوا هذا موضع ولادته صلى الله عليه وسلم። አንዳንዱ የታሪክ ሰዎች ወይም አንዳንድ ሰዎች የሰው ልጅ የሚተኛበት ያህል ቦታ አለ ወስነው እዚህ ቦታ ነበር የተወለዱ የሚል እስከ ማውራት የደረሱ ሰዎች አሉ። ታዲያ ምን ሆነ እሱ? ثم وقعت الفتنة لبعض الجهلة فوقعوا في تجاوزات شرعية وأعمال بدعية عند المكتبة من التمسح والتبرك بالمكان ثم أزيل። ይሄ library ው ከተሰራ በኋላ እኔ library ውን አይቻለሁኝ። ታች ሁለት ፎቅ ነበረው፣ ላይና ታች የሚባል፣ እዚያ ላይ ቦታ ነበረ። እዚያች ቦታ ላይ ይቺ የነቢዩ ሰለላሁ ዐለይሂ ወሰለም የተወለዱባት ቦታ ነው ብሎ የወሰነ ሰውም ነበር። እና አንዳንድ ሰው መጥቶ ያችን ቦታ እንደዚህ እየዳሰሰ፣ እየቀባባ፣ እየተሻሸ ያልተፈቀዱ ስራዎችን መስራት ሲጀመር ከዚያ ይሄ ትልቁ የፕሮጀክት ግንባታ ሲመጣ ያ ሁሉ ተወግዶ አሁን ያለበት ሁኔታ ሆኗል ነው። فالحقيقة أن نسبة مولد الرسول صلى الله عليه وسلم إلى هذا المكان محل شك لدى كثير من العلماء ይላሉ። ብዙ ዑለማዎች እዚህ ቦታ ነው፣ ሽዕብ በኒ ሃሽም ላይ ነው የሚለው ነገር ነው እንጂ የተወሰነ area ለእሳቸው የተወለዱበት አካባቢ ነው ብሎ መወሰን የሲራም ዑለማዎች ያልተስማሙበት ነው። አንድ መግለጣዊ የሚባል ግብፃዊ የሐነፊ ዑለማዎች መካከል አንዱ አልኢሻራ ኢላ ሲረት ልሙስጠፋ ብሎ የረሱልን ዓለይሂ ሰላቱ ወሰላም ህይወት ታሪክ ልጠቁማችሁ በሚለው መጽሐፉ ላይ ወረደ ፊህ ውሊደ ሰለላሁ ዐለይሂ ወሰለም ቢመካ ፊ ዳር ለቲ ካነት ሊሙሐመድ ብን ዩሱፍ አኺ ሐጃጅ ብን ዩሱፍ። ሐጃጅ ብን ዩሱፍ ያ ብዙ ሰሓባ የገደለው ሰውዬ መኗሪያ አርጎት የነበረው ግቢ አጠገብ የእሱ ወንድም ይኖርበት የነበረው ግቢ ነው ብለው ብዙ ሰዎች አሉ። ወዩቃሉ ቢሽዕቢ፣ ሽዕብ በኒ ሃሽም ላይ ነው የሚሉም አሉ። ወዩቃሉ ቢረድሚ ወዩቃሉ ቢዑስፋን እና እዚህ ቦታ ነው፣ እዚህ ቦታ ነው፣ እዚህ ቦታ ነው የሚል ዝም ብሎ አልፎ አልፎ ኺላፎች አሉ። ግን አያታቸው ግቢ ነው የተወለዱት የሚለው ቀረብ ያለ ነው። ለምን? የረሱል ዓለይሂ ሰላቱ ወሰላም አባት በዚያ ጊዜ የመጨረሻ ልጅ ነበሩና የመጨረሻ ልጅ ነቢዩ ሰለላሁ ዐለይሂ ወሰለም ከመወለዳቸው በፊት ሲሞቱ ነቢዩ ተረግዘው አሚና የት ይቀመጡ ተብሎ ነበር እና የሆኑት አጎታቸው ግቢ ጋር ነው። አያትየው አጎታቸው አብረው አካባቢ የነበሩበት ግቢ ላይ ነው። ያ ግቢ የአያት የቅማንቶቻቸው ግቢ ነው። እዚያ አካባቢ ተወለዱ ቢባል ብዙ ችግር የለውም ነው። ለመሆኑ ወደ ግቢው ከመከዱ ለመወለዱ ከመከዱ በፊት የረሱል ዓለይሂ ሰላቱ ወሰላም ቤተሰቦች እንዴት ነው ትዳሩ የመጣው? ማን ናቸው? ዓብደላህ የረሱል ዓለይሂ ሰላቱ ወሰላም አባት ከእርድ የወለዱ የተረፉ፣ ነቢዩ ዓለይሂ ሰላቱ ወሰላም ከመወለዳቸው በፊት የነበረው ሂደት አባታቸው ሊታረዱ ተዘጋጅተው የነበሩ ከእርድ እንኳን ወጣልኝ ብለው አባትየው ተሎ መዳር አለብኝ ብለው ሙሽራ ፍለጋ እንደተሯሯጡ፣ አረ እንደው ለማንም ትሆናለች ብለን ማንጠብቃት ለእሷ የሚመጥናት ወንድ ጠፍቷል የምትባል ሴት አለች። ምናልባት አንተ ሄደህ እምቢ አትባልም ተብለው አያትየው ተጠቆሙ። የሚገርመው የእሳቸው ቤተሰብ ናት። ግን ትላልቅ ሰዎች በቤተሰብ ውስጥ ያሉትን ሴቶች አያውቁም ለይተው እና የማን ልጅ ናት ሲሉ የአሚና ቢንት ወህብ ትባላለች። የአሚና አራተኛው አያትና የረሱል ሰለላሁ ዐለይሂ ወሰለም ሶስተኛው አያት የአንድ ሰው ልጆች ናቸው። በአባታቸው በኩል ሲሄዱ ማለት።
ስለዚህ በግልጽ ተሯሩጠው ድረው ልክ ጋብቻው እንደተፈጸመ ወዲያው 2 ወር ሳይቆዩ ወደ ንግድ ማህበረሰብ አብረው እንዲንቀሳቀሱ አባትየው አዝዘዋቸው በዚያው ሁደው ነው ሙተው የቀሩት። ነቢዩ ዓለይሂ ሰላቱ ወሰላም እሳቸው አባትየው በሚሞቱበት ጊዜ የ2 ወር ወይም የ1 ወር ጽንስ ናቸው። የአባትየውን መሞት ሰምተው አያትየው እያዘኑ ባሉበት አይ አትዘን፣ ተረግዟል እኮ ልጁ ተክቶልህ ነው የሞተው አሏቸው ይባላል። ለዚህ ነበረ የዝሆኑ ዘመን ሁሉም ሰው በየራሳችሁ ራሳችሁን አውጡ ብለው ሲያዝዙ አያትየው አሚና ግን እኔ ጋር ነሽ፣ አንቺ እኔ ጋር ነሽ ብለው እሳቸው ጋር ነበር የያዟቸው። ስለዚህ የረሱል ዓለይሂ ሰላቱ ወሰላም የመወለጃ እንትን እንጂ በዚያን ጊዜ እኮ ማን የት ቦታ ተወለደ ምንም አይታወቅም እኮ፣ ማን ታሪክ ይጽፍ ነበር? ግን ክስተቱ የአባትየው ለእርድ መቅረብ፣ በድንገት ደግሞ ሄደው ወጥተው መቅረት፣ አያትየው በእሳቸው ላይ የነበራቸው የትኩረት በጣም ከፍተኛ መሆን፣ ይሄ ነው የት ተወለዱ፣ እንዴት ተወለዱ፣ መቼ ተወለዱ የሚለውንም ለማቅረብ የተቻለው። وهذا الاختلاف في الموضع الذي ولد فيه النبي صلى الله عليه وسلم يحمل على القول بأن الجزم بأنه الموضع المعروف عند عامة الناس باسم المولد لا يقوم على أساس تاريخي صحيح. በዚያን ጊዜ አስተማማኝ የሆኑ ጸሐፊዎች ኑረው በዚህ ቦታ ነው፣ ወደዚህ ዙረው ነው፣ እንዲህ በሆነ ሰዓት ነው ብሎ የሚጽፍ ሰው ካለመኖሩ በመነሳት ያወላለዳቸውን ታሪክ በአስተማማኝ በቁርጠኝነት እንዲህ ነበር፣ እዚህ ቦታ ነበር ብሎ ለመመደብ ይከብዳል። ከዚያ ውጭ ረሱል ዓለይሂ ሰላቱ ወሰላም የተወለዱበት ቀን ይታወቃል። ይህም ቀን ቀኑ ሰኞ ቀን ነው። ሰኞ ቀን ለመሆኑ እሳቸው ተናግረዋል። የሰኞ ቀንን ጾም ለምን ይጾማሉ ተብለው ተጠይቀው የውሙን ውሊድቱ ፊህ የተወለድኩበት ቀን ነው ብለዋል። ሰኞ ቀን። ሰኞ ቀን ምን ወር ላይ? ረቢዕል አወል ወር፣ ሸህር ረቢዕል አወል። ጅምሁር አልሙአሪኺን የታሪክ ጸሐፊዎች አብዛኞች የሚሉት ረቢዕል አወል ሰኞ ቀን ነው። ቀን ቁጥሩ ስንት ላይ ነው የዋለው? 12 የሚለው በብዙሃኑ ዘንድ የታወቀ ነው። የታሪክ ጸሐፊዎች ወደኋላ ካላንደር ሄደን ግን ረሱል ዓለይሂ ሰላቱ ወሰላም የተወለዱበት ዓመት ይታወቃል። ማን ነው እሱ? ዓመቱ ምን ብለናል? ዓመል ፊል፣ የዝሆኑ ዓመት። የዝሆኑ ዓመት ማለት ሐበሻዎቹ ካዕባን ሊያፈርሱ የሄዱበት ነው አይደለ? እሱ ነው ብለናል። እና በዚያ ዓመት ላይ ረቢዕል አወል ላይ የመጀመሪያው ሰኞ ምን ላይ እንደዋለ፣ የሁለተኛው ሰኞ ምን ላይ እንደዋለ፣ ሶስተኛው ሰኞ ምን ላይ እንደዋለ፣ አራተኛው ሰኞ ምን ስንተኛ ቀኑ ላይ እንደዋለ ታሪክ ካላንደሮች ያሳውቃሉ። እኔ ሙያው ስለሌለኝ ነው እንጂ ወደኋላ የሚቆጥሩ ካላንደርን የሚቆጥሩ የዛሬ 3000 ዓመት ሰኞ ቀን ረቢዕ ላይ ምን ያህል ምን ቀን ዋለ ብሎ በተለይ በጨረቃው የሚካለፈው ካልሆነ በስተቀር የዚያን ቀን የሚያስጠረጥረው 12 ቀን ወይም ዘጠነኛው ቀን ነው የሚል ነገር አላቸው። ሼክ ሙባረክ ፉሪ ረውደት አልአንዋር صبيحة يوم الاثنين التاسع ويقال 12 من شهر ربيع الأول عام الفيل፣ ዘጠነኛ ቀን ወይም 12ኛ ቀንም ይባላል አለ። እሱ ይባላል አለው እንጂ 12ኛ ቀን መባሉ በአብዛኛው የዓለም ሙስሊም ነቢዩ ሰለላሁ ዐለይሂ ወሰለም ተወለዱ ብሎ የሚያወራው የሚያምነው 12ኛ ቀን ነው። የታሪክ ጸሐፊው ግን ዘጠነኛው ቀን ያለውን ያበለጠ ይመስላል።
روى مسلم عن أبي قتادة رضي الله تعالى عنه أن رسول الله صلى الله عليه وسلم سئل عن صوم يوم الاثنين فقال ذاك يوم ولدت فيه። ሰኞ ቀን ለምን ይጾማሉ ተብለው ያኮ የተወለድኩበት ቀን ነው ብለዋል። እንግዲህ በመወለዳቸው ጉዳይ ላይ ሶስት ነገሮች ላይ ግልጽ ነው። አንደኛ መካ መወለዳቸው እርግጠኛ ነን። ሁለተኛ ዓመል ፊል መሆኑ ጅምሁር አልዑለማ የተቀበሉት ነው። ሶስተኛ ሰኞ ቀን መሆኑ የታወቀ ነው። ረቢዒል አወል የመሆኑን ጉዳይ የአብዛኛው ዑለማ አቋም ነው። ረቢዒል አወል ግን ስንተኛ ቀን ነው የሚለው አሁንም ሙግት አለው። بل يعتقد أنه ولد في مكة في شهر ربيع الأول من عام الفيل قبل 53 سنة من الهجرة። አሁን የሙስሊሙ የምንቆጥርበት ቀን ወይም አመቱ በሂጅራ ነው። ነቢዩ ሂጅራ ካደረጉበት ጊዜ በፊት ጀምሮ ነው የምንቆጥረው። እሳቸው ከሂጅራ በፊት ስንት ነው የተወለዱት ማለት ነው? ሂጅራ ያደረጉት ነቢዩ ዓለይሂ ሰላቱ ወሰላም በስንተኛው ዓመታቸው ነው? እሺ፣ ነቢይ የሆኑት በስንተኛ ዓመት ነው? ነቢይ በተወለዱ በስንት ዓመታቸው ነቢይ የሆኑ? በ40 ዓመት። 40 ዓመት መካ ቆይተዋል ነቢይ ሳይሆኑ። ነቢይ ከሆኑ በኋላ ደግሞ ሂጅራ ሳያደርጉ 13 ዓመት ተቀምጠዋል። ስንት ሆነ? 53። 53ን ከሂጅራው ዕድሜ ጋር ከሂጅራው ቁጥር ጋር መቀጠል ነው። ዘንድሮ ስንት ነው? 1445 ነው። 40 ስንት? 45። 13 ነው። 43 እና 53ን 53 እና 45ን መደመር ነው። 1400 1498። ይሄ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ሲወለዱ የተከሰቱ ብዙ ነገሮች አሉ። አንዳንዶቹ በግልጽ በትክክል በሪዋያ ሰሒሓ የተረጋገጡ ናቸው። አንዳንዶቹ ደግሞ ማረጋገጫ የላቸውም የሚባሉ ታሪኮች አሏቸው። ከነዚህ ነገሮች መካከል ረሱል ዓለይሂ ሰላቱ ወሰላም እኔ ብለው ተናግረዋል። እኔ ሰሓቢዩ ሲጠይቃቸው ቢዳየቱ አምሪክ እንዴት ነበረ የእርስዎ አጀማመር? እንዴት ነው የተወለዱት? እንዴት ነው የመጡት? የእርስዎ ጉዳይ እንዴት ነው መነሻው ሲሏቸው፣ አንደኛ እኔ ዳዕወቱ አቢ ኢብራሂም፣ የኢብራሂም የአባቴ ዳዕዋ ነኝ፣ ዱዓ ነኝ። የወንድሜ የዒሳ ደግሞ ንዛዜ ነኝ። ወሙበሽረን ወቡሽራ ዒሳ አኺ ዒሳ። ኢብራሂም ከነሱ መካከል የሚያስተምራቸው ቀናውን መንገድ የሚያስይዛቸው ፍጠርላቸው ብለው ያደረጉት የአባቴ የኢብራሂም ዱዓ አንዱ ነኝ እኔ። ሁለተኛው ደግሞ ومبشرا برسول يأتي من بعدي اسمه أحمد ብሎ ዒሳ ያበሰረኝም እኔን ነው። እኔም ማስተምራችሁ አሁን እናንተ ጋር ያለሁት ወደፊት ከኔ ኋላ በሚመጣው ነቢይ በአሕመድ በሚባለውም አበስራችኋለሁ ያለኝ እኔ ነኝ። ስማቸው አሕመድ መሆኑንም ነገሩ ነቢ ስ ሰለም። لي خمسة أسماء፣ ለእኔ አምስት ስሞች አሉኝ ብለው አንዱ ሙሐመድ፣ ሁለተኛው አሕመድ፣ ሙቀፋ፣ ዓቂብና ሐሽር የሚሉትን አምስት ስሞቻቸውን በአንድ ሐዲስ ነቢ ስ ሰለም ተናግረዋል። ስለዚህ የእሳቸው ሲወለዱ ማነህ በሚባሉት ብሎ ለጠየቃቸው ሰሓቢ የሰጡት መልስ ከየት እንደመጡ መነሻቸው ምን እንደሆነ ነግረውናል። የረሱል ዓለይሂ ሰላቱ ወሰላም እናት በወለዱ ቀን ብርሃን አይቻለሁኝ ይላሉ። ትልቅ ሰፊ አገር ያሳያቸው። እናቴ ስትወለድ ከማህፀኗ እኔ ብቻ ሳልሆን የሆነ ብርሃንም ወጥቷል ብላለች። ረአት ኡሚ፣ እናቴ አይታለች። ለዚህ ብለው እናትዮ ይመጣል ታሪኩ ላይ ሊጠቡ ወደ ገጠር ሂደው ነበር። ሐሊመቱ ሳዕድያ ሊያጠቧቸው ወስደዋቸው ለመጀመሪያ 2 ዓመት ጠብተው እንደ ሌላዎች ልጆች ወደ እናታቸው ሲመለሱ እናቲቱን ለምነው አጥቢዋ እንዲያው ናፍቆቱን አልቻልኩትም፣ መለየት አልቻልኩም እና እባክሽ ሂዶ ሂዶ ልጅሽ ነው ለአንቺ ያመጣለሁኝ፣ ግን ትንሽ እኔ ጋር ቆይ፣ የመካንም እንትን ፈራብለታለሁኝ ይሄ ወባኡን ምናምን በሚል አባብለው መለሱ። አንድ ዓመት እንደምንም ቆዩ። አራተኛ ዓመት ፊት 2 ዓመት አለሁ፣ እዚያ ሶስተኛው ዓመቱ፣ ከዚያ አራተኛው ዓመት ላይ የሆነ ትልቅ ክስተት ተከስቷል እና ያ ክስተት ምንድን ነው? ባዶ ሜዳ ላይ የሆኑ ሁለት መላእክቶች መጥተው፣ ሁለት ሰዎች ነው ያሉት እሳቸው፣ መጥተው ደረታቸውን ቀደው የሚወጣ ነገር አውጥተው መልሰው ሰፍተዋቸው ደንግጠው እናት አጥቢዋ አምጥተው ለእናቲቱ ይናገራሉ። ሲናገሩ ይሄ ልጅ እንዲህ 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 አጋጥሞኝ ነው አቋርጬ ያመጣሁት ሲሏቸው እናቲቱ ብዙም አልደነገጡም። እኔ ይሄን ልጅ እንደ ተራ ልጅ አይደለም የማየው፣ ያ ሲወለድ ያየሁት ክስተት ማረጋገጫው እየመጣ ነው ያለው ማለታቸው ነው እናቲቱ ይሉናል የታሪክ ጸሐፊዎች። አልደነገጡም፣ አውቃለሁ ብዙውን ማለት ነው። በኋላም ኸዲጃ ነቢይ በሚሆኑበት ጊዜ ኸዲጃ ላይ መጥተው ልሞት ነው መሰል እንዲህ እንዲህ አጋጠመኝ፣ ተቸገርኩኝ፣ ደነገጥኩኝ ሲሏቸው ኸዲጃ ብዙ አልደነገጡም። ኧረ ምን ችግር የለም ብዙ አትጨነቅ፣ አንተን እንዲህ በቀላሉ አይሆንም። አንተ የስንት ሰው ችግር የምትፈታ ሰውዬ፣ ስንቱ በተስፋ የሚጠብቅህ ሰው እንዲህ በተራማ ሞት የሚባል ነገር የለም። እነዚህ ምልክቶች ያሳዩት የነበረው ነገር የረሱል ዓለይሂ ሰላቱ ወሰላም የወደፊት ህይወታቸው እንደ ሌላ ሰው እንደ ተራ ሰው እንዳልነበረ ያመለክታል። የረሱል ዓለይሂ ሰላቱ ወሰላም ሲወለዱ ያው ሴቶች ጓደኞቻቸው፣ እህቶቻቸው፣ ዘመዶቻቸው ምጥ ሲያዙ አዋላጅ ይጠብቃል። እትብት ቆርጦ ምናምን አድርጎ ሊያስተካክል የሚችል ሴት አሁን ሐኪሞች ሐኪም ቤት ነው። በዚያን ጊዜ ግን በአካባቢው ሙያ ያላቸው ልምድ ያላቸው ሴቶች ናቸው ቁጭ ብለው እንትን የሚሉት። ረሱል ዓለይሂ ሰላቱ ወሰላም ሊወለዱ ምጡ ሲያዝ ግን አዋላጇ አክስታቸው ነበረች። የዓብዱራሕማን ብን ዐውፍ እናት ረዲየላሁ ተዓላ አንሁም አሽፋ ይባላሉ። እቺ ሴትዮ እና ያው አዋላጆች ብዙ ጭንቅ ይችላሉ። እናቶች ምጡ፣ ችግሩ፣ ውጥረቱን በጣም ነው የሚጨናነቁበት እና ከወላጂቱ የበለጠ ወይም ከወላጂቱ ያላነሰ አዋላጇም ትጨናነቃለች። የእሳቸው ቀን ግን ምንም ጭንቀት አላየሁም ነው የሚሉት። ሴትዮዋ ብቻ ምጥ እንደተያዙ አወቅነ፣ ወዲያው እንቀበላለን ብለን ስንጨናነቅ ተፈረጁ። ምንድን ነው የገራው? ኧረ እኔስ ልጅ ብቻ አይደለም ያየሁት፣ እንዲያውም አብሮ የወጣ ነገር ብርሃን ነገር አይቻለሁኝ አሉ። አንዳንድ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ሲወለዱ አነጥሰዋል የሚሉ ሰዎች አሉ። ሱቡል አልሁዳ ወረሻድ ፊ ሲረቲ ኸይር ልዒባድ የሚባል ኪታብ የጻፈው ይሄ ቡርሃኑዲን አልሐለቢ አንድ ሶሪያዊ ሼኽ ስለ ረሱል ዓለይሂ ሰላቱ ወሰላም ሰፊ ጽሁፍ ጽፏል።
ግን ምን ይላል? ብዙ መጽሐፍቶችን አገላብጫለሁኝ ይላል። لم أقف في شيء من الأحاديث مصرحا على أنه صلى الله عليه وسلم لما ولد عطس بعد مراجعة أحاديث المولد من مظانها طبقات ابن سعد، دلائل النبوة للبيهقي، أبو نعيم، تاريخ ابن عساكر، مستدرك للحاكم። ይህ ሁሉ ኪታቦች አይቻለሁ። እነዚህ በጣም ከመወለዳቸው ጋር የተያያዙ ነገሮችን ብዙ ጽፈዋል። ከሰሓባዎችም ከታቢዖችም ሰምተናል ያሉትን ነገር አምጥተዋል። ግን የተለየ ከማንጠስ ጋር የተያያዘ ታሪክ መኖሩን አላቅም ይላል። وإنما الحديث الذي روته الشفاء أم عبد الرحمن بن عوف يعني السابق آخر الباب فيه لفظ يشبه التشميت لكن لم يصرح فيه بالعطاس. والمعروف في اللغة أن الاستهلال صباح المولود أول ما يولد، فإن أريد به هنا العطاس فيحتمل. የሆነ ድምፅ ያሰማል ህፃን ልጅ፣ ያንን እንደ ማንጠስ ተቆጥሮ ካልሆነ በስተቀር አስነጥሶት መላኢካ አልሐምዱሊላህ በል ብሏቸው አልሐምዱሊላህ ብለው የርሐሙከላህ ብሏቸው ብሎ ለማውራት የሚያስችል ሰነድ ያለው ማስረጃ የለም ይላሉ። የረሱል ዓለይሂ ሰላቱ ወሰላም የመወለድ ታሪክ በዓለም ላይ የነበረውን ተጨባጭ የታሪክ ጸሐፊዎች ሲነግሩን ዓለም በሙሉ በጨለማ ተውጣ የነበረችበት ዘመን እንደሆነ ይነግሩናል። የትም ቦታ ላይ፣ የትም ቦታ ላይ ትላልቅ ሀያላን አገር የሚባሉት ፋሪስ፣ ሮም፣ ሐበሻ፣ መስር፣ እነዚህ ትላልቅ አገሮች የሚባሉት እነዚህ አራቱ ነበሩ። በይበልጥ ሮምና ፋሪስ የዙልም የመጨረሻ ደረጃ የደረሰበት ነበር። በሐበሻም የነበረው ያ ፍትሐዊው መንግስት አልመጣም። እንዲያውም ነጃሺን የነጃሺ ታሪክን ራሱ የዚህ የፍትሐዊው ንጉስ ነው የተባለውን ቤተሰቦች አባረው ይሄ ልጅ ራሱ በኋላ የነገሰው አስሐመት ብኑ አብጀር የሚባለው ወደ አረብ ሀገር ተሰዶ ነበር። በዚህ በበረሃ ወጥቶ ውጭ ሀገር ነበር። ለዚህ ነው ሰሓባዎቹ ቁርአን ሲያነቡለት ተርጓሚ አልፈለገም ይላሉ። አረብ ነው፣ አረብ ሀገር አድጓል። በኋላ ነው ይሄ የሱን የንጉሱን ልጅ እንመልሰው የሚል አብዮት መጥቶ የት ነው ያለው ተብሎ ተፈልገው ነው መጥተው ነጃሺ እንትን ያሉት፣ ወደ ንግስና የመጡት። በዚያን ጊዜ የነበረው ዙልም የረሱል ዓለይሂ ሰላቱ ወሰላም መወለድን ለየት የሚያደርገው የተወለዱ ቀን ሴትዮ አየሁት ያሉት ብርሃን፣ አንዳንድ የታሪክ ጸሐፊማ ምን ይላሉ? የሻምን እንትን አይቻለሁኝ፣ ጉልላቶች አይቻለሁ፣ ህንፃዎችን አይቻለሁኝ ብለዋል ይላሉ። ብቻ ብርሃን አይቻለሁ ማለታቸው ሐዲሱ ሰሒህ ነው። ከዚያ በኋላ ርቀት ቦታ ያን ያህል የራቀ ቦታ አይተዋል አላዩም፣ ማረጋገጫ ብዙ የለውም። ለዚህ ነው ኪታቡን ካያችሁት ወለማ ወለደትሁ ኡሙሁ ኸረጀ ሚንሃ ኑሩን አዳአት ለሁ ቁሱሩ ሻም ይላል። ወለማ ወለደትሁ ኡሙሁ እናታቸው ሲወልዷቸው ኸረጀ ሚንሃ ኑር ከሳቸው ብርሃን ወጣ ከእናቲቱ፣ አዳአት ለሁ ቁሱር ሻም የሻምን ህንፃዎች ማሳየት የቻለ። هذا الحديث في مسند أبي يعلى وسيرة ابن هشام والروض الأنف وما بعدها وصحيح ابن حبان والسيرة النبوية لابن عساكر والمعجم الكبير للطبراني ودلائل النبوة لأبي نعيم وتاريخ الأمم والملوك للطبري ودلائل النبوة للبيهقي وما بعدها البداية والنهاية لابن كثير وغيرهم። ይህንን ሐዲስ ሶሒህ ነው ወደ ማለት የሄዱት እንደዚህ ነው። ምን አየሁኝ የሚለው ነው እንጂ አይቻለሁኔ ማለታቸው የሴትዮዋን ነው ኺላፍ ያለው እንጂ ሌላው ሶሒህ ነው ይላሉ። نقل ابن حجر في الفتح فتح الباري ቡኻሪ ሸርሕ ላይ تصحيح ابن حبان وأقره፣ እብኑ ሒባን ሰሒህ ነው ይሄ ሰነድ ብሎ ያነሳውን እብኑ ሐጀርም አንስቶ ጥሩ ነው ብለዋል።
والحديث بشواهده لا ينزل عن درجة الحسن። ስለዚህ በዚያን ቀን የተለየ ክስተት ታይቷል የሚለውን ነገር ለማውራት የሚያስከለክል ነገር የለም። ኢብን ሐጀር ከደረጀት አልሐሰን በሐዲሶች ውስጥ صحيح፣ صحيح لذاته፣ صحيح لغيره፣ حسن لذاته፣ حسن لغيره የሚባሉ አራት አይነት የሐዲስ አይነቶች አሉ ማስረጃ መሆን የሚችሉ። ከነዚህ ሐዲሶች ውስጥ አንዱ ደረጃ ላይ ነው ያለው። ብዙ ጊዜ በጣም የማጋነን ነገር ስለተወራ ያን የሚጋነነውን ነገር መረጃ የለውም የሚለውን ነገር ሲወገዝ አብሮ ማስረጃ ያለውም አብሮ ስለሚጨፈጨፍ ነው ይህንን ማውራት የፈለግኩት። ለምሳሌ አዋላጇ ምንም ህመም አላየሁም፣ ማንም ሴት እንደምታምጥ ስትጨናነቅ አላየሁም ብለው ራሳቸው ተናግረዋል ሴትዮዋ። ይህንን ሴትዮዋን ያገኙ ሰዎች ሁሉ ይነግሩናል። ልክ ይሄ ብርሃን ታየ የሚለውንም ሼኽ ሙባረክ ፉሪ ራሱ በቅርብ ጊዜ ነው እኮ ይሄ መጽሐፍ የተጻፈው፣ ከብዙ እንትን በኋላ የመጣ ነው። እንደዚህ የሚያዋጣው ነገር ባይሆን ኖሮ ይህንን ጽፎ እንትን አይልም። ይህንን በተመለከተ አቡ ኡማመት አልባሂሊ ረሱልን ዓለይሂ ሰላቱ ወሰላም ጠየኳቸው ይላል። የአላህ መልእክተኛ፣ እንዲሁ የእርስዎ ጉዳይ እንዴት ነው መነሻው? እስቲ መጀመሪያውን ያውሩኝ ብዬ ጠይቂያቸው دعوة أبي إبراهيم وبشرى عيسى ورأت أمي نورا أضاءت منه قصور الشام። ይህን ሐዲስ የዘገበው ኢማሙ አሕመድ في مسنده የዘገቡት ነው። ኢማሙ አሕመድ إمام أهل السنة والجماعة፣ ሙስነድ አሕመድ የሚባል ኪታብ አላቸው። በዚያ ሐዲስ ውስጥ ከዘገቡት ሐዲስ አንዱ ይህ ሐዲስ ነው። የእኔ አጀማመር እንዴት እንደጀመርኩ አባቴ ኢብራሂም ዱዓ አደረጉልኝ። ምን ብለው ዱዓ ያደረጉት? ربنا وابعث فيهم رسولا من أنفسهم ብለው። ገና ባዶ አገር ላይ ሁለት ሰው ነው ጥለው የሄዱት፣ ሀጀርና እስማኤልን። ግን ዱዓ አደረጉ ኢብራሂም። እነዚህ ሰዎች ተባስተው ረብተው ብዙ ሰዎች ይሆናሉ። የሚያሳስበው ምንድን ነው? وابعث فيهم በመካከላቸው ላክላቸው የሚያስተምር رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم በሚል ዱዓ ያደረጉት የአባቴ ዱዓ እኔ ተግባሩ እኔ ነኝ ነው። بشرى عيسى የዒሳ ብስራት ደግሞ ምን ይላል? ومبشرا برسول يأتي من بعدي اسمه أحمد የሚባል፣ ከእኔ በኋላ በሚመጣ ነቢይ የማበስር ሲሆን ስሙ አሕመድ የሚባል። እናቴ ብርሃን አየች የሚለው እብኑ ረጀብ የሚባለው ትልቁ ሸኽ خروج هذا النور عند وضعه እሳቸው ሲወለዱ ይሄ ብርሃን ታየ ማለት إشارة إلى ما يجيء به من النور الذي اهتدى به أهل الأرض وزال به ظلمة الشرك منه። ነቢዩ ዓለይሂ ሰላቱ ወሰላም አድገው ትልቅ ሰው ሁነው ነቢይ ሁነው ቁርአን ወርዶላቸው ያስተማሩት ብርሃን ለሰው ዘር በጠቅላላ ለመሬት ኽልቆች በሙሉ ያበራውን መልእክተኛ መልእክቱን ለማስታወስ ነው። ሲወለዱ የነበረውን ጨለማ ተጋፍጦ ሰባብሮት የት ድረስ? አፍሪካ ጫካ ውስጥ ድረስ ነው እኮ እስላም የገባው። እኔ የዛሬ 50 ምናምን ዓመት ጎጃም ገጠር ላይ ቤተሰቦቻችን በጣም ትንሽ ሙስሊሞች በሆኑበት ላይ በቁርአን በእጅ የተጻፈ ቁርአን ነው እኔ የቀራሁት። ቁርአን ሙሉ ቁርአን 30ው ጁዝ ቁርአን በእጅ የተጻፈ በዚያ ነው እኔ የቀራሁት። የታተመ የመጣልኝ በኋላ ነው። ይሄ በየበረሃው ብትሄዱ ሁሉ ነገር ሳይገኝ፣ መኪና ሳይገኝ፣ ይሄ መብራት ሳይገኝ፣ ምናምን ሳይገኝ ምን ይገኛል? ኢስላም። ይሄ ኑር ነው። አላህ በቁርአን ምን ብሏል? قد جاءكم من الله نور وكتاب مبين يهدي به الله من اتبع رضوانه سبل السلام ويخرجهم من الظلمات إلى النور بإذنه ويهديهم إلى صراط مستقيم ብሏል። قد جاءكم من الله نور፣ ከአላህ ኑር መጥቶላችኋል እኮ አለ አላህ። نور من الله نور وكتاب مبين፣ ግልጽ መጽሐፍ። አሁን ቁርአኑን በአንድ በኩል እሳቸውን ኑር አላቸው አላህ። ስለዚህ የረሱል ዓለይሂ ሰላቱ ወሰላም ልደት ጋር በተያያዘ የተወሩትን ነገሮች ሰነድ ያላቸውን መቀበል ጅልነት አይደለም። ያልተባለውን ደግሞ ወደ እሳቸው ማስጠጋትም ተገቢ አይደለም። እኔ ከአቡበክር ከዑመር የተሻልኩ ነቢዩን አልወድም። እነሱ ያልሰጧቸውን ነገር፣ እነሱ ያላወሩላቸውን ነገር እናወራለን። ከምን አምጥተን? ይሄ ዲን እኮ እስካሁን የተጠበቀው ለምን እንደሆነ ታውቃላችሁ? ይሄ ከለላ ስላለው ነው፣ አጣራ ነው። ነቢዩን ስለወደድክ ነቢዩ ላይ ዝም ብለህ መጫን የለብህም። እገሌን ስለጠላህ ደግሞ የሆነ ነገር መጨፈን የለም። لا إن جاءكم فاسق بنبإ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። እንዲያውም ነቢዩ صلى الله عليه وسلم ምን ብለዋል መሰላችሁ? في صحيح مسلم، ما رواه الإمام مسلم في صحيحه، من كذب علي متعمدا፣ በእኔ ላይ በውሸት የቀጠፈብኝ፣ ያላልኩትን ብሏል ያለ፣ ያልኩትን አላለም ያለ፣ ያልሆንኩትን ሆኗል ያለ፣ የሆንኩትን አልሆነም የሚል፣ فليتبوأ مقعده من النار፣ የእሳት ጎጆውን ያስተካክል። በሌላ ሐዲሳቸው እዚያው في صحيح مسلم ያለ ليس الكذب علي كالكذب على أحدكم፣ በእኔ ላይ መዋሸትና በእናንተ ላይ መዋሸት እኩል እንዳይመስላችሁ አሉ ነቢ ዓለይሂ ሰላቱ ወሰላም። በነቢ ላይ መዋሸት በአቡበክር ላይ እንደ መዋሸት አይደለም። ለምን? ምንድን ነው ልዩነቱ? ውሸት ውሸት ነው። በነቢዩ ላይ መዋሸት ማለት እኮ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ሐራም አድርገውታል ብለህ ስትናገር አላህ ይህንን ሐራም አድርጎታል ማለት ነው። በአላህ ላይ መቅጠፍ ማለት ነው። ምክንያቱም እሳቸው وما ينطق عن الهوى إن هو إلا وحي يوحى ብሎ ከአላህ ያልመጣላቸው ምንም አይናገርም ብሎ እሱ ቃል ገብቷል። ረሱልን ዓለይሂ ሰላቱ ወሰላም ያላሉትን ብለዋል፣ ያልሆኑትን ሁነዋል አንልም። የሆኑትን ደግሞ የሆኑትን ነቢዩ ሰለላሁ ዐለይሂ ወሰለም ያደረጉትን አላደሉም ማለት ከአሁን በአውሮፓ በአሜሪካ ያሉት ፈላስፋ ነን የሚሉት እንትኖች ዱርዬዎች ከሚያወሩባቸው የተለየ አይደለም። የማታውቀውን አላቅም በል። وقول الرجل لما لا يعلم نصف العلم፣ የማያውቀውን አላቅም ነው፣ الله أعلم ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሲወለዱ አባት ያለው ሰው ለአባቱ እንኳን ደስ አለህ ይባላል። እሳቸው ግን አባት የላቸውም። አባታቸው ስላልነበሩ ለአያትየው ተላከባቸው፣ ተነገራቸው። أرسلت إلى جده عبد المطلب፣ ዓብዱልሙጠሊብ ለሚባለው አያታቸው ላኩ እናቲቱ፣ تبشره بولادته صلى الله عليه وسلم፣ መወለዳቸውን ወንድ ልጅ ተወለደልህ ተብሎ። فجاء عبد المطلب مستبشرا مسرورا፣ ዓብዱልሙጠሊብ በጣም ተደስተው ፊታቸው ፈክቶ መጡ። وحمله፣ ወዲያው ተቀበሉና ጽንሱን ህፃኑን፣ فأدخله الكعبة፣ ካዕባ ቁልፉ በሳቸው አሚር ናቸው፣ የሰፈሩ የአካባቢው አስተዳዳሪ ስለሆኑ ክፈቱ አሉና ይዘዋቸው ገቡ። وشكر الله፣ አላህን አመሰገኑ። በዚያው በጃሂል አፋቸው አላህን አመሰገኑ። ودعاه፣ አላህን ለመኑት። وسماه፣ ሰየሟቸው፣ ሙሐመደን ምስጉኑ ልጄ ብለው እንትን አሏቸው። ለምን ሙሐመድ አሏቸው? ተጠይቀው እሳቸው መልስ ሰጥተዋል። እንዴ ምን ሆነህ ነው? የምን ስም ነው ደግሞ ይሄ?
በአያቶች እስከዚያ ድረስ እስከ 20 ድረስ የምናውቀው አያቶች ውስጥ ሙሐመድ የሚባል የለም። ሰው የአባቱን የአያቱን ስም ነው የሚጠራው። ከየት አመጣህ ይህንን ስም አሏቸው። ረጃአ አን ዩሕመደ፣ ሁሉ እንቅስቃሴው ምስጉን እንዲሆን ስለማ አስቤ ነው ይላሉ። ይሄ ሼክ ሙባረክ ፉሪ ረውደቱል አንዋር ላይ የመረጡት ነው። ሌሎቹ ደግሞ የሚሉት አሉ። ሙሐመድ ብሎ የሰየማቸው ማን ነው ይላሉ አንዳንዶቹ። ذكرت أخبار لا ترقى إلى درجة الصحة أن الذي سمى الرسول صلى الله عليه وسلم باسم محمد هو الله سبحانه قبل الخلق بآلاف السنين، وأن آدم وجد اسمه مكتوبا على ساق العرش وهو ما يزال بين الروح والطين، ووجد اسمه مكتوبا على أشياء كثيرة في الجنة ይላሉ። አረ የነቢዩ ስም ሙሐመድ የመሆኑ ጉዳይ ገና አደም ጀነት እያሉ በየቦታው ሲያነቡት ነበረ። ሙሐመድ ሙሐመድ እያለ የሚነበብ ነበር። እንዲያውም ዓርሽ ላይ ዓርሽ ቋሚዎች ላይ ሙሐመድ የሚል ስም ነበረ ብሎ ያወራ ሰው አለ። ግን ሰነድ ፈልገን ፈልገን ስላጣን ነው የፈራ ነው ይላል ሰውየው። መረጃ አጥተን ነው። እሳቸው ምን ቢጻፍ ጀነት ውስጥ ቢጻፉ ምን ይገርማል? ተጻፉ የሚል ነገር ማስረጃ ስላጣን ነው እንጂ ነቢ እኮ ዓለይሂ ሰላቱ ወሰላም ከዚህ የበለጠ ተአምር እኮ ነው ያላቸው። ወደፊት እናየዋለን ተአምሩ ወደፊት። መዓት በጣም የሚገርምህ አንዳንድ ጊዜ እውነት ይሄ ሰውዬ ሰው ናቸው እንደኛ ብለህ እንድትጠራጠር የሚያደርግህ። ቡሲሪ ሙሐመዱን በሸሩን ላ ከልበሸር ይላል። ሙሐመድ እኮ ሰው ናቸው፣ ሰው ብሎናል አላህ። ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል ብሎ ነግሮን፣ አፈኢን ማተ አው ቁቲለ እንቀለብቱም ዐላ አዕቃቢኩም እያለ ነግሮን እንጂ ላ ከልበሸር። እንዲህ ነቢ ሰለላሁ ዐለይሂ ወሰለም እኮ ፊ ሰሒህ ሐዲስ ከኋላ ያችኋለሁ እኮ ብለውናል። በአላህ አሁን ከኋላ ያያል ሰው ቢባል ማንን ትቀበላለህ? ከኋላ ያችኋለሁ። ነቢ ሰለላሁ ዐለይሂ ወሰለም ተኝተው አይናቸው ይሸፈናል እንጂ ልባቸው አይተኛም። መዓት እኮ ነው ያለው። አንድ ሸይጣኑ መካ የሚባል ሰውዬ ነበር። የመካ ሰይጣን ተብሎ አያችሁ፣ ሰው ስንት የተረገመ ሰው አለ። የመካ ሰይጣን ተብሎ የሚታወቅ ነበር። ረሱል ሰለላሁ ዐለይሂ ወሰለም መዲና ከሄዱ በኋላ አላስቀምጥ ብለው መኮች ተከታትለው እዚያ በድር ዘመቻ ላይ ከተደረገ በኋላ 70 ሰዎች ሙቶባቸው 70 ሰው ሲማረክ እንሽርቷቸው ፈሰሰ። ይሄ ሸይጣኑ መካ የዚያን ቀን አልነበረም፣ ግን ሰልሟል። አደራቸው እንዳትረግሙት። ነቢዩ ዓለይሂ ሰላቱ ወሰላም የበድርን ምርኮኞች ምን እናርጋቸው ብለው አማከሩ። አቡበክርን፣ ዑመርን፣ አቡ ዑበይዳን ጠሩና ምን ይሻላል ሲሏቸው ዑመር አቡበከር ምን አሉ? እንዴ ነቢዩ ወደ ወንድሞቻችን አይደሉ እንዴ ጓደኞቻችን አይደሉ እንዴ? ስላልታደሉ ነው እንጂ እንደኛ መሆን የነበረባቸው አይደሉ? ነገም ሊመለሱ ይችላሉ። ስለዚህ እንዲሁ ትንሽ ነገር ጣሉባቸውና ይሄዱ አሉ። ዑመር ሲጠየቁ አይ የኔን ዘመዶች ለእኔ፣ የዓልይን ዘመዶች ለዓሊ፣ የአቡበክርን ዘመዶች ለአቡበክር ስጡና እዚሁ እንረዳቸው አሉ። ያን ቀን ነው ልናስከብር የምንችለው እንጂ አሁንም ነገ እነዚህ ንፍጣሞች እንደገና ደግሞ በሌላ ይረብሹናል። አቡ ዑበይድ አይ እኔ እንዲያውም ይህ አይደለም አሉ። የዑመርም አያረካኝም፣ ጉድጓድ ይቆፈር እሳት ይንደድና አልቀበልም የሚል እዚያ ውስጥ እንዲሁ ርር አድርገዋቸው ነው እኮ። ግን ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? አንተ ምሳሌህ እንደገሌ ነው፣ አንተ ምሳሌህ እንደገሌ ነው አሉ። ቂሷ ወደፊት ይመጣል ከቀጠልን ሀያታችን ከቆየ። እኔ ግን አቡበክር ያለውን እቀበላለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። አቡበክር ያለውን ተቀብለው በሉ እንግዲህ መጽሐፍ ማንበብ መጻፍ የምትችሉ ሰዎች 10 10 ልጆች አይን እያስከፈታችሁ ሁዱ፣ ሌሎቻችሁ ደግሞ ገንዘብ ይላኩላችሁ ዘመዶቻችሁና ትንሽ እየከፈላችሁ ሁዱ አሏቸው። መርሃባ ብሎ እንትና ይሄ ዑመይር ብን ዋህብ ሸይጣኑ መካ የሚባለው መካ ሆነው ጓደኛው ጋራ ሶፍዋን ጋራ ካዕባን እየጠወፉ ተዋረድን እኮ ሰው ፊት ቁመን ማውራት አፈርነ፣ ያ ሁሉ ሰው ረግፎ እኛ እዚህ ወንድ ነን ወይ ሴት ጋር አብረን የምንተኛበት ሞራል አለን ወይ ብሎ ያወራሉ። ይሄ ዑመይር ምን ይላል? እኔ እኮ ሴት ልጆች ስላሉኝ የነገሌ የነገሌ ዕዳ ስላለብኝ እንጂ ይህን ሰውዬ አንድና አንድ አርጌ ሲሆን ገድየው አመልጣለሁ፣ አለበለዚያ እንኳን ገድየው ሞት ነበረ እና እንዲያው ደም መልስ ነበር ይለዋል ለሶፍዋን። ሶፍዋን ይችን ለቀም አድርጎ ልጆቹ የኔ ልጆች ናቸው፣ ከዚህ በኋላ እንደ እኔ ልጆች ቁጠራቸው፣ እዳውንም ደግሞ እኔ ኃላፊነት እወስዳለሁ፣ እንዲያው አንድ ነገር አድርግና ባክህ እንዲያው ይለዋል። እሺ በቃ አንተም ለሚስት እንዳትናገር እኔም አልናገርም። ሰይፉን ስሎ መዲና ሄደ። መዲና ሲመጣ ልክ ውጭ ፊት ለፊት እንትን ላይ ሲያዩት፣ አካባቢው ላይ ሲያዩት ይሄ ሸይጣን ምን ሊያደርግ መጣ አሉ ሰሃባዎች። ሄደው ለዑመር ሲነግሯቸው ዑመር ያዙትና ለምን መጣህ አሉት። እንዴ ልደራደር ነዋ ወንድሜ ተይዞ የለ እንዴ እናንተ ጋር አላቸው። አይ ቆይ እሳቸውን ልንገር ብሎ ለነቢዩ ሰለላሁ ዐለይሂ ወሰለም ዑመይር መጥቷል ሲሏቸው ግባ በሉት አሉ። ዑመር ብን ኸጣብ እሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ስለፈቀዱ የግድ መፍቀድ አለባቸው። ግን አንሷሮችን ሂዱና ራቅ ብሎ ይቁም እንዳይቀርብ እሳቸው ጋር ብለው ትእዛዝ ሰጡ። ነቢዩ ሰለላሁ ዐለይሂ ወሰለም ቁጭ እንዳሉ ዑመይር ገባ። አንዒም ሰባሐን አላቸው። ሌላ ነው ይሄ የጃሂልያ ሰላምታ ነው። ለምን አሰላሙ አለይኩም አላልክም አሉት። ይሄ የተለመደ ነው እኛ ጋር ታውቃለህ፣ ያደግንበት ሰላምታ ስለሆነ ነው አላቸው። ለምን መጣህ አሉት። በደህና መጣህ አሉት። እንዴ ይኸው ሁሉ እናንተ ጋር ሆኖ ገንዘብ ከፍላችሁ ውሰዱ ብለህ ፍቃድ ስለሰጠህ ለሱ ነዋ የመጣ ነው፣ ልደራደር ነው አላቸው። አው ገይረ ዛሊክ አሉት። ወይ ሌላ አጀንዳ የለህም እርግጠኛ ነህ? ሌላ አማራጭ የለህም አሉት። አረ በፍጹም አዳ እንደው ለመደራደር የሚመጣ ሰይፉን እንደዚህ ወድሮ ይመጣል እንዴ? ሰይፉ እንደዚህ ይዟል ወድሮ ይመጣል እንዴ? አለ። ሰይፍ አተን ነው እንዴ በድር ቀን እንደ ላም የነዳችሁን? እንደው ልምዳችን ስለሆነ ሰይፉ እንዲያስኩት እንጂ ምን ዋጋ አለው አላቸው። ነገሩ እንደሱ አይደለም ዑመይር አሉት። አንተና ሶፍዋን ካዕባ ላይ ጠዋፍ እያረጋችሁ የሞቱባችሁን ዘመዶቻችሁን አንስታችሁ ብለው ቅድም የነገርኳችሁን በሙሉ ነገሩት። እንዴ ሲያስበው ይህን ታሪክ ለማን ነግሯል? አንድ ሰው ነው የሚያውቀው፣ ሚስቱም አታውቅም። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነከ ረሱሉላህ አላቸው። ለምን አሉት? እንዴ ሁሉን እስካሁን ድረስ የምታወራውን ሁሉ ከሰዎች ይዞት ነው፣ ከምንም ሞት ቀራርሞት ነው፣ እንደዚህ ሰብስቦ ነው ምናምን ነው የምንልህ። ያሁኑ እኮ ይሄ ታሪክ እኔና ሶፍዋን ብቻና ብቻ ነው የምናውቀው። ስለዚህ ለአንተ የሚልክልህ የሚነግርህ እውነትም አላህ ነው ማለት ነው አላቸው። መዓት ተአምር እኮ ነው የነቢዩ ሰለላሁ ዐለይሂ ወሰለም ተአምር እኮ ውሸት መዋሸት አያስፈልገውም፣ መጨማመር እኮ አያስፈልገውም። ያለው ተጨባጩ እንዲህ ይሄ ሰውዬ ከዚያ በኋላ ይሄን ሰለመ። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ዓሊሙ አኻኩም ዲነሁ፣ ወንድማችሁን ዲኑን አስተምሩትና ይሄድ። እዚያ መካ ይጠብቁት የነበሩ ሰዎች ታሁን ታሁን መሐመድ ሞተ ተብሎ ይወራል ወይ አቡበከር ሞተ፣ ቢያንስ አንዱን እንኳን ገሎ ይነግረናል ሲባል የመጣውን ሁሉ ሲጠይቁ ሲጠይቁ ምን ወሬ ያለ ሲሉት አንዱ ያለ ብዙ የለም ምንም ምንም እንዲሁ አንድ ነገር ብቻ ሰምቼ ገርሞኛል አለው። ምን? ዑመይር ሰለመ ተብሎ። አዎ ዑመይር ሊገል ሄደው እንዲህ እኮ እያሉ ነው የመጡት። ኻሊድ ብኑል ወሊድ ነቢይን ሰለላሁ ዐለይሂ ወሰለም ለመግደል ሰሃባዎቹን ለማጥፋት ያልሞከረው ሙከራ እኮ የለም። በተለይ በተለይ የሑደይቢያ ዕለት የእርቁ ዕለት እርቁ እየተደራደሩ መሀል ላይ አፍርሶ ለመግደል ተዘጋጅቶ ያደረኩት ሙከራ አልሳካልኝ ሲል አይ ይሄ ሰውዬ በፍጹም ማግኘት አልችልም ማለት ነው፣ ተከልክሏል፣ በቃ ጥበቃ አለው፣ የአላህ ጥበቃ አለው ብዬ አምናለሁ። ነቢዩ ዓለይሂ ሰላቱ ወሰላምን ሙሐመድ ብሎ የሰየማቸው አያታቸው ነው የሚለው ነገር የተሻለ ነው። ቃል እብኑ ቁተይባ ሚን አዕላሚ ንቡወቲሂ ዓለይሂ ሰላቱ ወሰላም ከነቢይነታቸው ምልክቶች አንዱ እሳቸው ከመወለዳቸው ወይም የእሳቸው ዕድሜ ከመምጣቱ በፊት የእሳቸው ስም በሌላ አልተያዘም ነበር ይላሉ። ግን ትንቢት ነበረ። ስሙ ሙሐመድ የሚባል ይመጣል ተብሎ ተነግሮ ነበር። ዘመኑም አካባቢውም ስለተነገረ የወለዱ ሁሉ ሴቶች ስሙን መንገር፣ ልጆቻቸውን በሙሉ መሐመድ አሉ። በነቢዩ ጊዜ ዓለይሂ ሰላቱ ወሰላም በነቢዩ በተወለዱበት አካባቢ ላይ ወደ 15 ሰው መሐመድ ተብሎ ነበር። በስም አይሆን።
መሐመድ ተብሎ የወጣለት ሌባ አልሰማችሁም? አቶ መሐመድ ያ ነፍሰ ገዳይ ይሉኝ ነበር። እኔ ወህኒ ቤት ነበርኩ እዚህ ላይ። ያ ምን አድርጎ ነው ስንል ሰርቆ። አይስ እነዚህም ሴቶች ያ ነብይ ቢሆን ልጄ ብለው ነበረ። ግን ነብይ የሆነው መሐመድ ብን ዓብድላህ ናቸው። የረሱል ሰለላሁ ዐለይሂ ወሰለምን የዓቂቃ ድግስ ለመብላት የፈለገ ዛሬ አልቻለም። ቀኑ ደርሷል፣ ሰዓቱ ደርሷል። በሚቀጥለው ቀን ላይ ዓቂቃ እንዴት ተካሄደ? ዓቂቃው ማን አረገላቸው? ኧረ እንደው ተገርዘዋል ይሄ ሰውዬ ወይስ ተገርዘው ነው የተወለዱት? ዓቂቃው ማን በላው? አብረን የምናየው ይሆናል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ብዕር የማይገልጸው ያንን የቲም ጀግና ባክሜላ ሞግሰው እስኪ ላሞካሸው። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና።